የሚያስጨንቀኝ ማለት ነው። ዛሬ ግን ኢንሻአላህ እሷም በሰላም ተገላግላለኝ። የወንድ ልጅ አባት ሆኛለሁ። ብዙዎቻችሁ ደግሞ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ። በዚህ 3 ቀን አካባቢ ያው ጠፍቻለሁ። የጠፋሁበትን ምክንያት እነግራችኋለሁ እና ዛሬ የመጣሁት ትልቅ ደስታ ላካፍላችሁ ነው። ያው ትልቅ ደስታ ስላችሁ እንግዲህ ለእኔ ትልቅ ደስታዬ ነው። በእርግጥ እኔ ከተደሰትኩ በኋላ ደግሞ እናንተም ማስደሰት ስለፈለግኩ ነው ትልቅ ደስታ ያልኳችሁ። ከዚህ በፊት እንደምናውቀው ደግሞ ሁላችሁም በፍርዶስ ጉዳይ እየተጨነቃችሁ ነበር። እኔም በየጊዜው ዱዓ አድርጉላት እያልኳችሁ እናንተም ለእኔ እያበረታታችሁ እና ለፍርዶስም ዱዓ እያረጋችሁላት ነበር። እንግዲህ እንደ አላህ ፈቃድ ሆነና ዱዓችንም አላህ ተቀብሎናል። እናንተንም ከልብ ላመሰግናችሁ እወዳለሁ። በዚህ አጋጣሚ ዛሬ የመጣሁት ወይም ደግሞ ትልቁ ደስታ ለእኔ ምንድን ነው፣ ፍርዶስ በሰላም ተገላግላለች ልላችሁ ነው የመጣሁት። ይህ ስላችሁ ደግሞ ያው ደስ እንደሚላችሁ እርግጠኛ ነኝ። እኔም ደግሞ ያው ቪዲዮ ስሰራ ደስ ብሎኝ የገባሁት ዛሬ ነው። ወላሂ ነው የምላችሁ፣ ውስጤ free ሆኖ ደስተኛ ሆኜ ንጹህን የገባሁት ዛሬ ነው። ያው ከዛ በፊት ብዙ ነገር ያው አልጨነቅም ብል እንኳን የሆነ ውስጤ ላይ የሚፈጥር ስሜት ነበር የሚያስጨንቀኝ ማለት ነው። ዛሬ ግን ኢንሻአላህ እሷም በሰላም ተገላግላለኝ። የወንድ ልጅ አባት ሆኛለሁ። ብዙዎቻችሁ ደግሞ ያስጨነቃችሁ ያው ስለ እሷ እርግዝና ነበር። በየቀኑ ደግሞ በ comment በእኔ ቻናልም በዚህ ሰሞን ያው ፍርዶስ ስትጠፋ ምንድነው ጠፋችሁ ናስር፣ ፍርዶስ ሰላም ናት ወይ ብላችሁ ብዙዎቻችሁ ጠይቃችሁኛል። አዎ ሰላም ናት፣ ምንም ነገር አልተፈጠረም፣ ሁሉም ነገር ሰላም ነው። እሷም የተገላገለችው በቃ በ normal ነው፣ ምንም አይነት ችግር አላጋጠመንም። አልሐምዱሊላህ። ያው ዱዓችሁ እንግዲህ ደርሰዋል። እኔም በጣም ደስ ብሎኛል፣ አላህ ተቀብሎናል። እና ዛሬ ይሄ ልነግራችሁ ነው የመጣሁት። ያው ያለችው እዛ ገጠር ስለሆነ ኔትወርክ አይሰራላትም። ብዙዎቻችሁ እየደወላችሁ ነው ወደ እሷ ማለት ነው። ኔትወርክ ስለማይሰራላት እንጂ ሌላ ነገር ተፈጥሮ አይደለም። ያው ብዙዎቻችሁ እሷ ስትጠፋ ፍርዶስ ለምንድን ነው ጠፋችሁ? ናስር ሰላም አይደለችም ወይ? እየተጨነቅን ነው ንገረን እያላችሁ ነው። እሷ ያለችበት ቦታ ኔትወርክ ያስቸግራል በጣም ማለት ነው። ያው በዚህ 3 ቀን ደግሞ እኔም ገብቼ አልሰራሁም። ዛሬ ግን አልሐምዱሊላህ free ሆኜ ለእናንተ ልነግራችሁ ወደድኩ። ምክንያቱም በሰም ሁለታችንም ስንጠፋ እናንተ ተጨንቃችሁ እንኳን የእኔ ስልክ ብዙዎቻችሁ ጋር ላይኖር ይችላል። እሷ ጋር ግን ደውላችሁ ምን እንደተፈጠረ እንኳን ለማረጋገጥ ስትሞክሩ እሷን ማግኘት አልቻላችሁም። የእኔ ስልክ ደግሞ ብዙዎቻችሁ ስለሌላችሁ በ comment እየጠየቃችሁን ነው። በእርግጥ በእኔ ቻናል ማለት ነው። ናስር ምንድነው የተፈጠረው? ፍርዶስ እኮ ጠፋች፣ ለምንድነው ጠፋችሁት? ሰላም አይደለም ወይ ብላችሁ ብዙዎቻችሁ ጠይቃችሁኛል። እንደ አጠቃላይ አድርጌ ያው ዛሬ ላስደስታችሁ ወድጃለሁ። በድጋሚ የምነግራችሁ ነገር ቢኖር በጣም ደስ ብሎኛል፣ በጣም ማለት ነው። እናንተ ግን አመሰግናችኋለሁ፣ አላህ ያክብርልኝ። ወላሂ በጣም ተጨነቁላት እንደነበረ አሁን አሁን ነው በጣም ደግሞ የሚገባኝ ማለት ነው። ምክንያቱም እሷ ስትጠፋ ለትንሽ ቀን ወይ ለሁለት ቀን ስትጠፋ ፍርዶስ ፍርዶስ ለምንድን ነው ጠፋችሁ? ሰላም አይደለም ወይ? መጥፎ ነገር ደግሞ ሲሰማ የደነገጥኩት እኮ ፍርዶስ ምን ሆና ነው ብዬ ነው። ብዙ ቦታ አይቻለሁ። አሁን ባለፈው ኢማን እንኳን ሳውዲ ላይ ሞተው የቪዲዮ ሰርታለች ኢማን ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን የሚል መጀመሪያ ርዕስ አድርጋ ስለገባች ብዙዎቻችሁ ግን እኔ ደግሞ ኢማን እንደዚህ ስትይ እኮ ፍርዶስ ምን ሆናለች ብዬ ነው ደንግጫለሁ የሚል ብዙ comment አንብቤ ያለው እኔ ኢማን ቪዲዮ ውስጥ ማለት ነው። እና ለአንድ ቀን ለሁለት ቀን ስትጠፋ ብዙዎቻችሁ ትጨነቃላችሁ። በእርግጥ እርግዝና ደግሞ ያስጨንቃል። እንደሚያስጨንቅ ደግሞ ሆናችሁ ያያችሁትን ነው የምትረዱት በጣም ማለት ነው ከኛ ይልቅ። ያው የኔ ጭንቀት እንዳለም ሆኖ ያው ባለኝ እኔ የግድ አልጨነቅም ብለም እጨነቃለሁ። ግን ብዙዎቻችሁ ደግሞ የፍርዶስ ማርገዝ በሰላም ትገላገል ይሆን እያላችሁ በጣም እየሰጋችሁላት ነበር። እኔንም እያበረታታችሁ ዱዓ አድርጋ ትጨናነቅ ብላችሁ እያጠነከራችሁ ነው። መጨረሻችን ደግሞ አላህ ተቀብሎናል። ምንም ኦፕራሲዮን ሳትደረግ አልሐምዱሊላህ በነፃ በ normal ወልዳልናለች። እናም ያው እኔ በጣም ደስ ብሎኛል። ውድ ቤተሰቦቻችን ሁላችሁም በፍርዶስ መገላገል የተጨነቃችሁ ሁሉ ሁላችሁም ደስ ይበላችሁ። ፍርዶስ በሰላም ተገላግላለች ልላችሁ ነው የመጣሁት። ወላሂ በጣም ጨንቆኝ ነበር ልነግራችሁ ማለት ነው። ምክንያቱም እሷ አልለቀቀችም በሰላም መውለዷ፣ ኔትወርክም ስለሌለ በስልክም ደውላችሁ ደግሞ ስላላገኛችኋት መጨነቃችሁ አይቀርም። እና ደግሞ ዛሬ አልሐምዱሊላህ ይሄ ልነግራችሁ ነው የመጣሁት። ውድ ቤተሰቦች የዛሬው ቪዲዮ ይሄን ይመስላል። እንኳን ደስ አላችሁ ለማለት ያህል ነው። እናንተን ለማስደሰት ነው የመጣሁት። በሌላ ቪዲዮ እመጣለሁ። ሁላችሁም አላህ ያክብርልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።